ሰላም ጤና ይስጥልን የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በፍቅር ጉዳዮች ዙሪያ የተለያዩ ዕውቀቶችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ከወደድካት ወይም ከተመቸች ልጅ ጋር የምታረገው ጣፋጭ ወሲብ ቀጠሮ ምን መምሰል እንዳለበት የምንመለከት ይሆናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ እንላለን። መልካም ቆይታ። በቅድሚያ የተለያዩ የቀጠሮ አማራጮችን በምሳሌ እንመልከት። ምሽት 12 ሰዓት ለመጎራረስ ወይም በፍቅር አይን እየተያዩ ለመሳሳቅና በስሜት ለመሳሳብ በሚመች ሬስቶራንት ውስጥ አሪፍ ራት ከጥሩ ወይን ጋር ጋብዛት። ምሽት 12 ሰዓት ተኩል አየሩ ጥሩ ከሆነ ለ15 ደቂቃ ያህል እየተጨዋወታችሁ የእግር ጉዞ ወይም walk አድርጉ። ቀለል ያሉ ጨዋታዎችን እየተጨዋወታችሁ አልፎ አልፎ እጇን ያዝ፣ ትከሻዋን አቀፍ እያደረግክ በሙቀት ጨረር ሙቀትህን አጋባባት። ምሽት 2 ሰዓት በሙዚቃ እየተወዛወዛችሁ አንድ ሁለት ለማለት ወደ አንድ ባር ወይም lounge ጎራ በሉ። ምሽት 2 ሰዓት ተኩል ቀስ ብለህ የኔ ቆንጆ እዚህ ለመጫወት ብዙም አይመችም፣ ቤት አሪፍ የሚጠጣ ነገር አለኝ እንሂድ ካልካት በኋላ ፈጠን ብለህ ነገ በጠዋት ስራ ስለምገባ ግን ትንሽ ደቂቃ ነው የምንቆየው የሚል አረፍተ ነገር አያይዝበትና እጇን ይዘሃት ከባሩ ወይም ከ lounge ውጣ። ጥያቄም ግዴታም አታደርገው። ጥያቄ ካደረግከው ሰውነቷ እየፈለገ አፏ እሺ ላይልህ ይችላል። ካስገደድካትም እንደዛው። ስለዚህ ለጉዳዩ ብዙ ትኩረት ሳትሰጠው ወይም ሳታካብደው በአክብሮት ነግረህ ይዘሃት ውጣ። ከምሽቱ 12 ሰዓት እስከ 2 ሰዓት ተኩል ልክ ስትገናኙ ካለው የጉንጭ ለጉንጭ ወይም ሳሳ ካለ የከንፈር መሳሳም ውጪ ምሽቱን ሙሉ ስሜት ውስጥ ገብተህ ለመሳም በፍጹም እንዳትሞክር። ከሳምካት አሊያም ለመሳም ሙከራ ካደረግክ ቤት እንሂድ ስትላት እምቢ ልትልህ ትችላለች። ስለዚህ ካልጋለብኩ እያለ የሚያስቸግርህን የስሜት ፈረስ ልጓም ልታበጅለት ይገባል። ምሽት ከ2 ሰዓት ተኩል በኋላ ይህንን ከምትወዳት ልጅ ጋር የምታሳልፈውን ታሪካዊ ምሽት ቀደም ብለህ ስለምታቀደው መኖሪያ ቤትህ ለምሽቱ በሚመች መልኩ ተሰናድቷል ብዬ አስባለሁ። መልካም መዓዛ ያለው ንጹህ ቤት ማለት ነው። ሴቶች የሚደሰቱበት የጽዳት ደረጃና እኛ የምንደሰትበት የጽዳት ደረጃ ይለያያል። ስለዚህ ቤትህን የምታጸዳው ራስህ ከሆንክ አስቀድመህ በደንብ አጽዳው። ሌላ ሰው የሚያጸዳልህ ከሆነ ደግሞ ከሌላ ቀን የበለጠ የጽዳት ደረጃ እንዲኖረው ጠበቅ ያለ ትዕዛዝ ስጥ። ወደ ገደለው ከመግባታችን በፊት ቤት ስትገቡ ቃልህን አክብር። በቤቱ የፍቅር ስሜት የሚዘራ ለስለስ ያለ ሙዚቃና መጠጥ ይከፈት። ቤትህ ስለመጣች ማንኛውንም አይነት ጫና ለመጠቀም በፍጹም እንዳትሞክር። ይልቁንም ወሲቡ ላይ ሳታተኩር ቤትህ መጥታ ጥሩ ጊዜ እንድታሳልፍና የማይረሳ ትዝታ እንዲኖር አሪፍ አስተናጋጅ ለመሆን ጉድ ጉድ በል። ሳትንሰፈሰፍ ዘና ባልክ ቁጥር ስሜቷ ይነሳሳል። ቤትህ ገብታ ከተመቻቸችና በመስተንግዶህ ዘና ካለች በኋላ ጨዋታው ከቃላት ወደ ልፊያ እንዲሸጋገር በማድረግ ለመሳሳም እንዲሁም ጣፋጭ የሆነ ወሲብ ለመፈጸም አኮብኩብ። አንድ ወሳኝ ነጥብ ልንገርህ። ሁሉንም በራስ በመተማመን ስሜት ወይም በልበ ሙሉነት አድርገው፣ እንዳተርበተበት። ልክ ጭማቂ ለመጠጣት ሎሚ እንደሚያስፈልግህ ሁሉ የፍቅር ጭማቂውን ለማጣጣምም በራስ የመተማመን ስሜት ያስፈልግሃል። ከራስህ ይልቅ እሷ የበለጠ እንድትወደውና እንድትረካበት ተግተህ ስራ። መርሳት የሌለብህ ነገር ኮንዶም ተጠቀም። ሁልጊዜም ቢሆን ኮንዶም ተጠቀም። የፍቅር ጭማቂውን ከጠጣችሁ በኋላ አመሰግናለሁ የሚል ቃል በፍጹም በፍጹም ከአፍህ እንዳይወጣ። ይሄ ውለታ አይደለም፣ በጋራ መፈቃቀድና ጥቅም ላይ የተመሰረተ ፍቅር ነው። ከላይ እንደገለጽኩት ራስ ወዳድ ሳትሆን ወይም የራስህን ስሜት ብቻ ለማርካት ሳትንሰፈሰፍ የአልጋ ስራውን በሚገባ ከተወጣህ አመሰግናለሁ ማለት አያስፈልግህም። እሷ አመሰግናለሁ ካለችህ ግን በጣም እጅግ በጣም አሪፍ ነው። የቤት ስራህን በሚገባ ሰርተሃል ማለት ነው። ሁሌም ቢሆን መርሳት የሌለብህ ነገር ደግሞ የምትወዳትን ልጅ ለማነጋገር ስልክ ቁጥር ለመቀበልና ቀጥሮ ለማግኘት የራሱ የሆነ ጥበብ እንዳለ ሁሉ የጋራ ስሜት ፈጥረህ አልጋ ላይ ምርጥ የሆነ ወሲብ ለመፈጸምም ከፍተኛ ጥበብ ያስፈልጋል። ልትካነው የሚገባህ አንደኛው ጥበብ ትዕግስት ነው። እሷ ጭማቂውን ለመጠጣት ባልተዘጋጀችበት ሁኔታ አንተ ለመጨለጥ መጣደፍ የለብህ። ሁለተኛው ጥበብ ደግሞ ጊዜ ነው። ለሴት ልጅ ልትሰጣት የምትችለው ውዱ ስጦታ ቢኖር ጊዜ ነው። ለጨዋታ ጊዜ፣ ለማሰቢያ ጊዜ፣ ለመዘጋጃ ጊዜ፣ አንተም በደንብ ለማወቅም ጊዜ ያስፈልጋል። ሶስተኛው ጥበብ ደግሞ ጥረት ነው። አንተ ከሌሎች ወንዶች ልዩና ትክክለኛ ምርጫዋ መሆንህን በተለያዩ ጥረቶች ልታረጋግጥላት ይገባል። አንዱ የምታረጋግጥበት መንገድም ዓላማና ግብህ ፍቅር እንጂ የወሲብ ፍላጎት አለመሆኑን በተግባር በማሳየት ነው። በትዕግስት ጊዜ ሰጥተህና ጊዜ ወስደህ ትክክለኛ የፍቅር ሰው መሆንህን በበርካታ ጥረቶች ካረጋገጥክላት በኋላ ታምንሃለች። ስታምንህ ደግሞ የልቧን በር ሙሉ በሙሉ ትከፍትልሃለች። ያኔ ለምትጠይቃት ነገር ሁሉ መልሷ እሺ ብቻ ይሆናል። እዚህ ደረጃ ላይ ደርሰህ ጭማቂውን አንጠጣም ልትልህ የምትችለው በተፈጥሮ ግዴታ ወይም ከአቅሟ በላይ ስለሆነባት ብቻ ነው። ስለዚህ በሁኔታው ፍጹም ሳትከፋ በጸጋ ተቀበለው። በጥሩ ሁኔታ ያዘጋጀኸው ጭማቂ ድንገት እንደተደፋብህ ቁጠረው። ጭማቂ ተደፋብኝ ብለህ ደግሞ እንደ ሕፃን ልጅ መቼም አታለቅስ። ምክንያቱም ሌላ ጊዜ እንደምታገኘው ታውቃለህ። የፍቅር ጭማቂውን ከጠጣችሁ በኋላ ወደ ቤቷ ልትሸኛት ትችላለህ። ማደር ከቻለች ደግሞ ጭማቂውን ደጋግማችሁ እየጠጣችሁ ልታድሩ ትችላላችሁ። እኔ የምገባው የፍቅር ጭማቂውን ከጠጣችሁ በኋላ ቀጥሎ ማድረግ ስላለብህ ነገር ለመጠቆም። በታሪካዊው ቀን ታሪካዊውን ነገር አድርጋችሁ ከተለያያችሁ በኋላ ልትደውልላት ይገባል። አሪፍ ጊዜ እንዳሳለፋችሁና በጣም እንደተደሰትክ ደውለህ ንገራት። በ text በጭራሽ እንዳታስብ፣ ደውለህ መንገር አለብህ። የአልጋውን ሥራ በሚገባ ከሰራህና ደውለህ ደስታህን ከገለጽክላት ሂደቱን በስኬት አጠናቀሃል ማለት ነው። እንኳን ደስ ያለህ። የተለያዩ ስሜቶችን ፈጥረህና ቀላቅለህ ጣፋጭ የፍቅር ጭማቂውን ለመጭመቅ የምታደርገው ሙከራ ከከሸፈብህ አትደናገጥ፣ ተስፋ አትቁረጥ። ይልቁንም ከስህተትህ ተምረህ የተሻለና የጣፈጠ ጭማቂ ለመስራት ተነሳሳ። የብዙ ፈጠራዎች ባለቤት የሆነው ቶማስ ኤዲሰን አምፖልን የሰራው ከብዙ ሙከራዎች በኋላ ነው። በተቻለ መጠን ቀድመህ የቤት ስራህን በሚገባ ሰርተህና ትክክለኛውን ጊዜ ጠብቀህ በመጀመሪያው ሙከራ ለማሳካት ሞክር። ካልሆነ ግን በአንድ ሙከራ ተስፋ አትቁረጥ። አስታውስ፣ ፍቅር ላይ እንጂ የፍቅር ጭማቂው ላይ አታተኩር። የፍቅር ጭማቂውን ለመጠጣት ከበርካታ ሳምንታት እስከ ወራት ድረስ ሊወስድ ይችላል። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።